ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ እንጀራ በጠየቃችሁኝ መሰረት ከፉርኖ ዱቄት ወይም ደግሞ ከዳቦ ዱቄት አዘጋጅቼ መጥቻለሁኝ ማለት ነው። እና ይሄንን እንጀራ እንዴት እንዳዘጋጀሁት ከመጀመሪያ እስከ መጨረሻ አብረን እናያለን። እንጀራውን ይኸው ይሄን የምታዩትን ይመስላል። አሁን በቀጥታ ወደ አዘገጃጀቱ እንገባለን ማለት ነው። እንጀራችንን ለማዘጋጀት በመጀመሪያ እርሾ ያስፈልገናል። ስለዚህ ይኸው ንጹህ ውሃ አለኝ። እዛ ላይ እርሾ አድርጌ እርሾ ሰርቼ ነው ማለት ነው በቀጥታ ወደ አዘገጃጀቱ የምገባው። ስለዚህ እንደዚህ እርሾአችንን ውሃ ላይ ካደረግን በኋላ እንደዚህ ለብ ያለ ውሃን የተጠቀምኩት ኩፍ እንዲል እንደዚህ ክድን አድርጌ እተወዋለሁኝ ማለት ነው። የተወሰነ ደቂቃ፣ አንድ 10 ደቂቃ። አሁን 10 ደቂቃ ሆኖታል። ስለዚህ እርሾዬ ይኸው እንደምታዩት አረፋ እያወጣ ኩፍ እያለ ስለሆነ መበጥበጥ እችላለሁ ማለት ነው። አሁን የተወሰነ ዱቄት አደርግና እንደዚህ እርሾ ሰራለሁኝ ማለት ነው። እርሾ እኔ የጤፍ እርሾ አለኝ። ሆኖም ግን ያው የጠየቃችሁኝ ልጆች እንዲጠቅማችሁ ስለፈለግኩኝ ከመጀመሪያ ከእርሾ ማዘጋጀት ነው የጀመርኩት። ይኸው አሁን ብጥብጤን በጥብጬ ጨርሻለሁኝ። ስለዚህ ክድን አድርጌ አሳድረዋለሁኝ ማለት ነው። አሁን ይኸው መጥበሻ አዘጋጅቻለሁኝ። መጥበሻዬ ላይ እንደዚህ 2 ኩባያ ዱቄት አደርግና እነፋለሁኝ ማለት ነው። መጥበሻ ላይ ያደረኩበት ምክንያት እንደዚሁ እንደነፋ ነው ሳይሆን ዱቄቱን የምንጠቀመው ዱቄቱን የተወሰነ ደቂቃ ስለምናምሰው ለዛ ነው። የተጠቀምኩት ደግሞ ይሄኛው unbleached all purpose ዱቄት ነው ማለት ነው። አሁን በቀጥታ ይኸው የነፋነውን ዱቄት እንደዚህ እያደረግን እናምሰዋለን፣ እሳታችንን ቀነስ አድርገን ማለት ነው። ምክንያቱም እሳቱ ከበዛ እንትን ይልብናል፣ ዱቄት ስለሆነ ቶሎ ሊቃጠልብን ስለሚችል በጣም መመጠን መቻል አለብን እሳታችንን። ከዛ ቶሎ ቶሎ እጃችን ሳያርፍ ማማሰል አለብን ማለት ነው። እና እንደዚህ ቢያንስ ለአንድ ለ5 ደቂቃ ያክል እንደዚህ እናምሰዋለን። እኔ ሳላምስ አልሞከርኩትም፣ ግን ሲታመስ ቆንጆ ይሆናል ብዬ ነው በዚህ ዘዴ የሞከርኩት። ለመጀመሪያ ጊዜ ነው በእንደዚህ በነጭ ዱቄት እንጀራ የሞከርኩት ማለት ነው። እሱም ያው እናንተ ስለጠየቃችሁኝ ለዛ ነው። ግን ያው እንደዚህ ስንሰራው ቆንጆ እንደሚሆን ተስፋ አድርጌ ነው የጀመርኩት። ሆኖም ቆንጆ ሆኖ ነው ያገኘሁት። በጣም አሪፍ ነው። ብትሞክሩት ጥሩ ነው። በቃ ማለት እኛ ኢትዮጵያውያን እንጀራ ስለለመድን በተለይ ጤፍ ለማናገኝ ሰዎች ይጠቅመናል ብዬ ነው የማስበው። እና መታመሱ አንድም እንደዚህ ለአይኑ ምናምን ይጠቅመዋል። ብዙ ጊዜ ቂጣ እንዳይሆን ምናምን አሪፍ ስለሆነ እንደዚህ መታመሱ በጣም ቆንጆ ይሆናል ብዬ ስላሰብኩኝ ነው። እንግዲህ ወይ ሌላ ጊዜ ደግሞ በባዶ ሳላምስም ልሞክረው እችላለሁኝ ማለት ነው። ለዛሬ ግን ይኸው ሙሉን ቪዲዮ እያሳየኋችሁ ነው። እንደዚህ እያደረኩኝ ሙሉን አምሼ ቆንጆ አድርጌ ነው እንግዲህ እየሰራሁት ያለሁት። ይኸው እንደምታዩት ለረጅም ሰዓት ነው ያመስኩት፣ ይበቃዋል የኔ። ስለዚህ አሁን ዱቄታችንን እናወጣዋለን። ይኸው በእጄ ስነካውም ሞቅ ያለ ስለሆነ ይበቃዋል ማለት ነው። እና ከዛ በመቀጠል ይኸው ማቡኪያ እቃዬን አዘጋጅቻለሁኝ። በቀጥታ ዱቄቴን እዚህ ላይ እገለብጥና ለማቡካት እዘጋጃለሁ ማለት ነው። እኔ ያው በሚክሰር ስለማቦካው ነው። በእጃችሁም ቢሆን በደንብ እሽት አድርጋችሁ ታቦኩታላችሁ ማለት ነው። እና አንድ ማንኪያ ሀብሽ ተጠቅሜያለሁኝ። ሀብሽ ካላችሁ ብትጠቀሙ ይመረጣል። እና ሀብሹንና ዱቄቱን እንደዚህ አድርጌ በደንብ አዋህደዋለሁኝ። እና አሁን እርሾዬን እጠቀማለሁኝ ማለት ነው። የበጠበጥኩት እርሾ እኔም አላየሁትም። እስቲ አሁን ልየውና ይኸው በደንብ ኩፍ ብሎ ምናምን ሳህኗን ሁላ እንትን አድርጓታል። እና ውሃውን ደፍቼ እንደዚህ ከስር ያለውን እርሾ ብቻ ነው የተጠቀምኩት። ቆንጆ ሆኖ ነው እርሾ የቦካው ማለት ነው። አሁን ውሃ እጨምርና በቀጥታ ወደ ማቡካት እገባለሁኝ። ውሃ ቀስ ቀስ እያለን ብንጨምር ይመረጣል፣ ባንዴ ብዙ ከምትጨምሩ ማለት ነው፣ በደንብ እንዲታሽ እና መጀመሪያ በዚህኛው በደንብ አድርጌ አቦካዋለሁኝ ማለት ነው። ከዛ በመቀጠል ያው ልክ ስናቀጥነው በቀጭኗ በደንብ አድርገን እንመታዋለን። ለጊዜው ይኸው እንደምታዩት ቆንጆ ሆኖ እያቦካልኝ ነው። ይኸው በስተመጨረሻ በዚህኛው በደንብ አድርጌ እንደዚህ እመታዋለሁኝ፣ ጓጓላ ምናምን ካለው እንዲጠፋ ማለት ነው። ይኸው እንደምታዩት በመጋገሪያ ቅጥነት ላይ አድርጌ ነው የተውኩት ማለት ነው። ስለዚህ እንደዚህ አሁን ሊጤን እገለብጥና ኩፍ እንዲልልኝ ክድና አድርጌ አስቀምጠዋለሁኝ። አሁን ጠዋት ነው፣ ወደ ማታ እጋግረዋለሁኝ ማለት ነው። ኩፍ ሲል እንገናኛለን ማለት ነው። አሁን ይኸው ሊጤ አሁን ኩፍ ብሎልኛል። ይኸው እንደምታዩት ቆንጆ ሆኖ ነው የቦካው። እንደውም እንደማቅረር አድርጎታል። ስለዚህ ሊጤን እንደዚህ በደንብ አድርጌ መጀመሪያ ላይ እቀላቅለዋለሁኝ። ይኸው ከስር ምናምን እንትን ካለው በደንብ አድርገን እንደዚህ እንቀላቅለውና ከዛ በቀጥታ እንጋግረዋለን። ይኸው ቆንጆ ነው፣ አረፋ አለው ምናምንና አለ አይኑ ምናምን ራሱ ምንም ስጋት የለኝም። አሁን እጋግረዋለሁኝ ማለት ነው። እና ይኸው መጥበሻዬን አግያለሁ። በቀጥታ እናሰፋና እናየዋለን። አሁን እንግዲህ እንጀራው አይኑን መጠበቅ ነው። እንደዚህ ካሰፋነው በኋላ አይኑ ቆንጆ እንዲሆንልን ግማሽ አይን እስከሚያወጣ ድረስ አንከድነውም ማለት ነው። አሁን ቆንጆ ሆኖ ግማሽ አይን እያወጣ ስለሆነ እንከድነዋለን። ሲበስል ደግሞ እናየዋለን። አሁን ይኸውላችሁ እንጀራው በስሏል። እንደዚህ ለካሜራው በደንብ ሆኖ ስላልታየ ነው። አሁን ሳወጣው ታዩታላችሁ። በጣም ቆንጆ እንጀራ ነው የሆነው። ይኸውላችሁ አሁን ሲወጣ እዩት። ይኸው ይሄንን ነው የሚመስለው እንጀራው። በጣም አሪፍ እንጀራ ነው ማለት ነው። እና እንደዚህ እያደረግን እንጋግራለን። ይኸው ከፈለጋችሁ መሀል ላይ አድርጋችሁ በመጥበሻ የሚጋገርኩት እናንተ ምጣድ አታገኙም ብዬ ስላሰብኩኝ ነው። እኔ ግን ያው ምጣድ ስላለኝ በምጣድ ብጠቀም የበለጠ ይቀለኛል እና ቶሎ መጨረስ እችላለሁኝ ማለት ነው። እና እንደዚህ እያደረጋችሁ እንደፈለጋችሁ መጋገር ትችላላችሁ ማለት ነው። እንግዲህ ለጠየቃችሁኝ መልሴን ይዤ መጥቻለሁኝ። ለሌሎቻችንም የጤፍ ዱቄት ለማናገኝ ይጠቅመናል ማለት ነው። እና እንዲህ እያደረግን እንጀራችንን ጋግረን እንጨርሳለን። ይኸው የሁለተኛውንም እንጀራ እዩት። በጣም ቆንጆ እንጀራ ነው። ሁሉንም እንዲህ እያደረግኩ እጋግረዋለሁኝ ማለት ነው። በጣም ቀላል ስለሆነ እንጀራ ሲያምራችሁ እንደዚህ እያደረጋችሁ መጠቀም ትችላላችሁ። እንጀራዬን ይኸው እንደምታዩት ጋግሬ ጨርሼ ይሄንን የምታዩትን ይመስላል ማለት ነው። በጣም ቆንጆ ነው። ልስላሴው ደግሞ በስማው የመጨረሻ ለስላሳ ነውና በጣም ነው የገረመኝ። እኔ እንደዚህ አልጠበቅኩም ነበረ እና ቆንጆ ነው በጣም በተለይ ጤፍ ለማናገኝ በጣም አሪፍ ነው። እንደውም አንዳንዴ እንደዚህ እንደ ቅይጥ ራሱ ብንጠቀመው ምንም ችግር የለውም ብዬ ነው ያሰብኩት ማለት ነው። እና ስለሞከርኩት በጣም ደስ ብሎኛል። ለጠየቃችሁኝ ከልብ የሆነ ምስጋናዬን አቀርባለሁኝ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like፣ እንዲሁም ለሌሎች ሰዎች እንዲደርስ share በማድረግ እንድታደርሱልኝ በአክብሮት እጠይቃለሁኝ ማለት ነው። ሀሳብ፣ አስተያየት እንዲሁም ሌሎችም ጥያቄዎች ካሏችሁ እንደተለመደው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።